በአንድ ጥያቄ በቃ ጸጥ አለ፣ ቀጥ አለ። በህይወቴ ዋና ዋና የምላቸውን ነገሮች ያመጣ ነበር። እስካሁን ድረስ ብዙ የምወስናቸው decision ኦቼ አንዳንድ ሰዎች እንዴ ምን ሆነው ነው ይላሉ። እኔ ግን የሚበልጥ ፍቅር የሚበልጥ ነገር እንዳይሆኛሉ እና ያቺ ቀን አሁንም ድረስ እግዚአብሔር ካለ በቃ I don't know, since ከተወለድኩ ጊዜ ጀምሮ ትወደኛለህ የሚል ጥያቄ ነው የጠየቀኝ። አሁንም ድረስ ሳስበው ይገርመኛል። For real ማለት ነው። ሞተው ነው ያገኘኋቸው ማለት እንደማይሆኑ they were trash። አዎ፣ ብዙ ጊዜ ልጅ እያለሁ በጣም እንትን እል ነበረ። ጌታ ባለው ስባል የሆነ ከኋላ ሆነ ማን ነው ሲል አስተማሪው ስምህን ጌታ ባለው ስትል ያስደግማል የሆነ አራቴ ምናምን እና ደስ አይለኝም ነበር። ግን እያደግኩ ምናምን ስመጣ ስሜን ያወጣው አባቴ ነው እና እናቴ እንትን ሆና ነበረ፣ እርጉዝ ነበረች እና እኔን አርግዛ father I think ይታሰራል እና ጓደኞቹ ሄደው እንዴት ነው አሁን ባለቤትህ እርጉዝ ነች፣ አንተ እዚህ ነህና እንዴት ነው የሚሆነው ይሉት ነበር። እና እኔ እንግዲህ ምን አደርጋለሁ ልጄ ፈጣሪ ባለው ነው የሚያድገው ይላል። ከዛም በኋላ ልክ I think ልወለድ አንድ ሳምንት ምናምን ሲቀር እሱ ይፈታል ማለት ነው። ከዛ ሲፈታ ምን ይላል? በቃ የኔ ልጅ ከዚህ በኋላ የሚያድገው እሱ ባለው ነው ብሎ ጌታ ባለው አለኝ ማለት ነው። እና አሁን አሁን ሳስበው ይሄ ስም በጣም ሁሉ ነገሬ እሱ እግዚአብሔር ባለው ነው እና እንትን እላለሁ። ይሄን ስም ይዞ እንዴት ጌታ የሚል ነገርን ይዞ ሰው እጦት አይኖርም፣ ሁሌ በታምራት ነው የሚኖረው እና በጣም ነው ስሜን የምወደው። እግዚአብሔር ራሱ ነው በአባቴ በኩል ስሜን ያወጣው ብዬ አስባለሁ። ቄስም መልአክም አይደለም፣ ራሱ እግዚአብሔር። ምክንያቱም በቃ I don't know, since ከተወለድኩ ጊዜ ጀምሮ እናቴ ትላለች በቃ አንተ አስቸግረኸኝ አታውቅም እና በጣም የምወደው መዝሙር አለ፣ የአውታሩ እንትን ኑሮዬን የታምራት አድርጎታል የሚለው። በቃ ከልጅነቴ ጀምሮ እንደዛ ነው፣ በታምራት ነው የኖርኩት እና አንድ ቀን ነገሮች አስቤያቸው የሆኑ ነገሮች የሉም፣ በእርሱ ነው። እና እናቴም ትላለች ልጄ አንድ ቀን አስቸግሮኝ አያውቅም። በቃ ነገሮች ሁሉ ከእርሱ ነው፣ በቃ ከእግዚአብሔር የሆነልኝ ሰው ነኝ ማለት ነው። ያ ብዙ ሰዎች ይሉኛል ቤተሰቦች በጌታ ናቸው ወይ ይሉኛል። ቤተሰቦቼ የኦርቶዶክስ ክርስትና አማኞች ናቸው። እኔም ይገርመኛል። ለዛ ነው ቅድምም እግዚአብሔር ነው ስሜን ያወጣው የምለው። Compassion የሚባል ድርጅት ውስጥ ነው ያደግኩት እና በዛ እንትን ውስጥ ይሄ እግዚአብሔር የሚለውን ነገር ያወቅኩት እዛ Compassion ውስጥ ነው በብዛት። ማለት ቤተሰቦቼ ጋርም አለ፣ ግን በብዛት በየሳምንቱ Sunday school እያስተማሩ ይሄ እግዚአብሔር የፍቅር አምላክ እንደሆነ ያወቅኩት እዛ ውስጥ ነው። እና አንዱ በህይወቴ encounter ተደርጌያለሁ ብዬ የማስብበት የእግዚአብሔር እኔን እንዴት እንዳገኘ ሳስብ በጣም ይገርመኛል። እንደነገርኩ ኦርቶዶክስ ነበርኩ እስከ 18 ዓመቴ እና አንድ የኦርቶዶክስ መምህር፣ ዶክተር ናቸው በአሁኑ ሰዓት፣ ስማቸውን አልጠቅሰውም። በ1998 99 ላይ ይሄ በየቸርቹ ጉባኤ ነበራቸው በየቤተ ክርስቲያኑ ማለት ነው። እና አንዴ ቦሌ መድኃኔ ዓለም አውሬው ማን ነው 666 ምንድን ነው የሚል ፕሮግራም ነበራቸው እና እዛ ፕሮግራም ላይ በጣም ወጣቶች ነን ሁላችንም። በጣም eager ሆኜ ነው የሄድኩት ከሰፈር ልጆች ጋር ማለት ነው። በጣም ኦርቶዶክስነቴን በጣም የምወድ ሰው ነኝ። ጉባኤው ተጀመረ እና መምህሩ ያስተምራሉ። አውሬው ማን ነው 666 ምን ብለው የሚያስተምሩ ስለ ፕሮቴስታንት ነው። ፕሮቴስታንት እንደዚህ እንደዚህ፣ እምነቱ እንደዚህ እንደዚህ ነኝ። እኔ ደግሞ የማውቀው ሰፈሬ 4 ኪሎ አካባቢ ነው ተወልጄ ያደግኩት እና ሰፈር ውስጥ ይሄ አመዳም አንተ ይሄ ምናምን ተብለህ ተሰድበህ ልክ አሁን ቅድም Compassion እንዳልኩ እዛ አካባቢ ይሄ ፕሮቴስታንቶች ጋር ሲሄድ አቅፈው ስመው የሆነ valuable እንደሆንኩኝ የሚነግሩኝ እነሱ ነበሩና እንዴት እነሱ እንደዚህ ሊሆኑ ይችላሉ? እንደነገርኩህ እኔ Compassion ውስጥ ሳድግ በቃ ከሰፈር አመዳም ተብዬ ምናምን፣ ልክ Compassion ሲሄድ አቅፈው ልክ ይሄ እንደመጣ hug ያደርጉሃል። እንደውም ልጅ ሆነ በጣም ኳስ ትጫወታለህ፣ ላብ በላብ ትሆናለህ ምናምን፣ እሱ matter አያደርጋቸውም እና እቅፍ ያደርጉህና value እንዳለህ worth እንደምታደርግ ይነግሩሃል። እና ከዛ question አረኩኝ፣ ማለት እንዴት እነዚህ ሰዎች እንደዛ ሊሆኑ ይችላሉ? ወሳኝ ወሳኝ የሆኑ የህይወቴን ትምህርቶች ከነሱ ነው ያገኘሁት። ዓላማ እንዳለኝ፣ ሰው እንደምሆን፣ እንደምጠቅም 13 14 ዓመቴ ላይ እየነገሩ ያሳደጉኝ ሰዎች ናቸው። እና ከዛ የዛ ቀን ልቤ ውስጥ question ፈጠረ። በቃ there is something፣ የሆነ ችግር አለ ማለት ነው አልኩኝ። እና ያው እግዚአብሔር ሀሳቡ ዓላማው የሚሰራው ነገር ስለነበረው እንደዚህ ልቤ ክፍት ብሎ በጣም በቃ የሆነ hole ፈጠረ፣ ባዶ ነገር ፈጠረ ልቤ ውስጥ ማለት ነው። ከዛ በ15ኛው ቀን ትዝ ይለኛል፣ አይ እግዚአብሔር፣ Assembly of God ፓስተር ዳዊት ፕሮግራም ነበረው፣ እንትን የሚል ነው፣ እግዚአብሔር ትቶ አይሄድም፣ እግዚአብሔር መልካም ነው የሚል ፕሮግራም ነበረው። እና ከጓደኛዬ ጋር ሄድን። በቃ በዛ ክፍተት በነበረው ልብ ውስጥ ስለነበርኩኝ ለመሄድ hesitate አላደረግኩኝም። ከዛ ሄድኩኝ እና ፓስተር ዳዊት ስለ ደጉ ሳምራዊ ያስተምራል፣ እየዘመረ ነው የሚያስተምረው ምናምን። እና አስታውሳለሁ እኔም ጓደኛዬም ብድግ ብለን እንቆማለን እየዘመረ፣ በጣም ነው የሚወስደን። እግዚአብሔር መልካም ነው ትቷችሁ አይሄድም እያል። እና ግን ስላለቀቀኝ፣ ይሄ እምነቴ ስላለቀቀኝ መስቀሌን ይዝና በስመ አብ ወወልድ ወመንፈስ ቅዱስ ጴንጤማ አልሆንም እልና ቁጭ እላለሁ። እና ይሄ ነገር happen ሶስቴ አራቴ happen አደረገ። ሶስቴ አራቴ መስቀሌን እየያዝኩኝ በስመ አብ ወወልድ ጴንጤማ አልሆንም እያልኩ እቀመጣለሁ። እና ከዛ ፕሮግራሙ አለቀ። ፕሮግራሙ ሲያልቅ ፓስተር ዴቭ መኪናውን አውጥቶ ሊሄድ ሲል አንኳኳ መስኮቱን የመኪናውንና ከፈተና እሺ ወንድሜ ምንድን ነው ምናምን ሲለኝ አንተ ለእግዚአብሔር ታስፈልጋለህ አልኩት። እዛ ለኦርቶዶክስ ቤት ማለት ነው ስለው እግዚአብሔር ይባርክ ምናምን ብሎኝ ሄደና ያ ከዛ በቃ እግዚአብሔር ልቤን ወሰደው። ቤት መጥቼ በቃ ጥቅስ እፈልጋለሁ፣ ዛሬ እንደዚህ እንደዚህ ሆኛለሁ እና ጴንጤ እንዳልሆን ከፈለጋችሁ ጥቅስ እፈልጋለሁ አልኳቸው። ከዛ ለምን ሄድክ ነው የተባልኩት። እና ከዛን ጊዜ በኋላ በቃ ጌታን ተቀበልኩኝ። Almost ወደ 15 16 ዓመት ፍቅሩ እንደዚህ እየፈሰሰ ነው እልሃለሁ። እንደዚህ specifically እንትና መስክሮልኝ ነው የምለው የለም። ግን ይሄ especially በ Compassion ውስጥ Sunday school የምንማራቸው እንትን ትምህርቶች ይሄ ስለ ፕሮቴስታንት ስለ ጴንጤ ማህበረሰብ ጥሩ አመለካከት እንዲኖረኝ አድርጓል። ግን specifically ይሄ ሰው እንዲህ ቀን እንዲህ መስክሮልኝ ነው አልልም። እግዚአብሔር ራሱ አፍርሶ አፍርሶ የራሱ ያደረገኝ እግዚአብሔር ነው። እኔ እንደዛ አምናለሁ። በተለይ ክርስቲያን የሆነ ሰው በህይወቱ ህይወቱ እንዳለ በ encounter የተሞላ ነው። At least አንድ ጊዜ encounter አድርጓል ብዬ አስባለሁ። መንፈስ ቅዱስ ተገናኝቶታል ብዬ አስባለሁ። አለበለዚያ ክርስትና በምድር ላይ ምንም ነው፣ ሃይማኖት ነው የምትቀይረው። መንፈስ ቅዱስ ግን ሲኖር ህይወት ነው የምትቀይረው። ማለዳ ትነሳና enjoy ታደርጋለህ። ጠዋት ስትነሳ ቀኑ ይዞት የሚመጣውን መከራ የምታልፈው እግዚአብሔር በሆነው በዚህ በመንፈስ ቅዱስ ነው። እና በህይወቴ በጣም ብዙ encounter ያደረግኳቸው መንፈስ ቅዱስ አሰራሮች አሉ። አንዱ በተለይ አሁን ላለሁበት ይሄ የፊልም production ውስጥ እንድገባ የሆንኩበት አንድ ሁለት encounter የማደርጋቸው እንትኖች አሉ። አሁን ለምሳሌ የመጀመሪያ ፊልሜን ከ9 ነው 10 ዓመት በፊት ስሰራ፣ ለመስራት ስነሳ እግዚአብሔር ሚዲያው በጣም ብዙ መልእክትን መዋጀት የምንችልበት ኃይል እንዳለ ስላመንኩኝ አንድ ፊልም አይቼ እግዚአብሔር ተናግሮኝ ነው ፊልም ውስጥ የገባሁት። እና so የሆነ ጊዜ ፊልም script እጄ ላይ ኖረ፣ ግን ምንም ገንዘብ የለኝም። ከሐዋሳ ዩኒቨርሲቲ ተመርቄ እንደወጣሁ ነው። እና ስለዚህ ምን አደረግኩኝ? ፊልም script ኡን ያዝኩኝ።
Bank book ኤ ላይ የነበረች ትንሽዬ ብር ነበረች። ለፊልም አይደለም ለምንም የማታስባት ማለት ነው። ፊልም ላይ ለሚይዘው light ምናምን ለሚያስተካክለው ሰው የማትከፈል ገንዘብ ማለት ነው። እና ከዛ ቤተልሔም guest house የሚባል አለ፣ አሁንም ድረስ እሄዳለሁ እና እዛ guest house ገባው እና በጣም ሲሄድ የምጸልያቸውን ጸሎት ርዕሶች ምናምን ጽፌ ምናምን ነው የገባሁት ማለት ነው። እና እንደገባው ወደ 7 ሰዓት አካባቢ ነው የገባሁት። ገብቼ በጣም ልጸልይበት የነበረው ኃይል በአንድ ጥያቄ በቃ ጸጥ አለ፣ ቀጥ አለ። እንደገባው መንፈስ ቅዱስ ትወደኛለህ የሚል ጥያቄ ነው የጠየቀኝ እና ስታስበው ትንሽ ቀላል ጥያቄ ይመስላል፣ ግን that's the moment እግዚአብሔር ህይወቴን የቀየረበት ቀን ብዬ የማስበው። 7 ሰዓት ነው የገባሁት። እሱን ጥያቄ ለመመለስ አሁንም ድረስ ሳስበው ይገርመኛል። For real ማለት ነው። ሁሌም ይህንን ሀሳብ ስመሰክረው ይገርመኛል። እስከ ምሽቱ 3 ሰዓት ድረስ መመለስ አቃተኝ። እግዚአብሔር እወድሃለሁ ትወደኛለህ ብሎ ልጸልይ ምናምን እግዚአብሔር ምናምን ብለህ ሄደህ ትወደኛለህ ስትባል ምንድን ነው የምመልሰው? እና መመለስ ከበደኝ። እስከ አስታውሳለሁ እስከ ምሽቱ 3 ሰዓት አካባቢ በህይወቴ ዋና ዋና የምላቸውን ነገሮች ያመጣ ነበር። ይሄ ነገር ቢሆን ቤተሰቦች፣ ስራ፣ ገንዘብ፣ በቃ በጣም በህይወቴ value የምሰጣቸውን even እግዚአብሔር ሰጥቶኛል የምለውን ራዕይ ራሱ ወደ ልቤ አምጥቶ በጣም ብዙ ነገሮች እና ትወደኛለህ ከቤተሰብህ አንጻር ስታስበው እወድሃለሁ ማለት ቀላል ነገር ነው፣ ግን በጣም በቃ ከብዶኝ መመለስ አስታውሳለሁ። ወደ ምሽቱ 3 ሰዓት አካባቢ አዎ በቃ አልኩኝ፣ surrender አደረግኩኝ፣ እጄን ሰጠው፣ እግዚአብሔር እወድሃለሁ አልኩኝ እና አላቅም ከዛ በኋላ በህይወቴ ምን እንደሆነ። Almost ምሽቱን ሁሉ ተዘግቶ የነበረው ለጸሎት ርዕሶች ተዘግቶ የነበረው ሰማይ ተከፈተ እና almost እየጸለይኩ ብዙ ቆየሁ። ከዛ በነጋታው ስመጣ እኔ ጽፌያቸው የሄድኳቸው ፊልሙን ልሰራ እችላለሁ ብዬ ያሰብኳቸው ፕላኖች ሞተው ነው ያገኘኋቸው። ማለት እንደማይሆኑ they were trash። ከዛ ስመለስ እግዚአብሔር ሀሳቦችን እየሰጠ እንደዚህ ነው የምታደርገው፣ ይሄ ስጋ የሚለብሱበትን ራዕይና ፕላን ሰጠኝ። በወቅቱ ሀሳቡን ለማሰብ ራሱ አቅሙ ያልነበረኝ time ነው። ግን እግዚአብሔር ሰዎችን አስነሳልኝ። ብዙ ሰዎችን ከካምፓስ ተመርቀህ ስራ እፈልጋለሁ አልፈልግም ስራ አጣሁ ምናምን በምትልበት ሰዓት እግዚአብሔር passion ና ሰዎችን አስነስቶ ፊልም ሰርተህ መዘጋጃ አስመርቀህ it's a miracle። እና ከዛን ያንን encounter በጣም አስታውሳለሁ። እግዚአብሔር ረድቶኝ እንደዛ ሆኗል። እና that day እግዚአብሔር ትወደኛለህ ወይ ብሎ የጠየቀኝ አሁንም ድረስ እግዚአብሔር ካለ በህይወቴ ወደ ኋላ አይሆንም ብዬ እንዳልመለስ እግዚአብሔር ይናገር እንጂ ምንም ነገር አያስፈራኝም። ማለት Jesus በቃ እግዚአብሔር እንደሚያኖር፣ እግዚአብሔር እንደሚያሳካ፣ እግዚአብሔር አንደኛ እንደሆነ፣ በእኔ ህይወት ውስጥ የማስቀድመው ምንም ነገር እንደሌለ እስካሁን ድረስ ብዙ የምወስናቸው decision ኦቼ አንዳንድ ሰዎች እንዴ ምን ሆነው ነው ይላሉ። እኔ ግን የሚበልጥ ፍቅር የሚበልጥ ነገር እንዳይሆኛሉ እና ያቺ ቀን for በመንፈስ ሆኜ እግዚአብሔር እወድሃለሁ ያልኳት ቀን አልረሳትም። የትኛውን እንደማደርግ ምክንያቱም በቃ እግዚአብሔር በጣም ብዙ ጊዜ encounter መንፈስ ቅዱስ ካለ ህልውናው ሲመጣ ብዙ ጊዜ encounter ትደረጋለህ። ግን ምናልባት እስቲ አንድ ከዚህ በተለይ ወደ ኢትዮጵያ መጥቼ ይህን production እንዳቋቁም ወዳደረገኝ እሱን ልምጣ እንዴት እንደሆነ። እና ሲያትል ነበረ፣ አሜሪካ ሲያትል ነበር የምኖረው እና እጸልይ ነበረ፣ አስባለሁ እዚህ ሀገር ኢትዮጵያ ላይ ስቱዲዮ መክፈት አለብኝ ብዬ እጸልያለሁ፣ ግን መች እንደሆነ አላውቅም። እና አንደኛው ዓመት ላይ እኔ ብዙ ጊዜ በልደቴ ነው አመታዊ ቃሌን የምቀበለው ልደቴ ላይ፣ ልደቴ August ነው፣ June ላይ ጸልያለሁ። እግዚአብሔር የአመቱን ቃል ይሰጠኛል። Almost ይሄ ፊልም የመጀመሪያውን ፊልሜን እግዚአብሔር ትወደኛለህ ከሚለው encounter ጊዜ ጀምሮ በየአመቱ ቃል እቀበላለሁ እና በዛ አመት ላይ እግዚአብሔር በቃ ዘጸአት የሚለውን እንትን በጣም አጠናው ነበር። መንፈስ ቅዱስ በልቤ በጣም ያመጣው ነበር እና ሲያትል በጣም ቤተክርስቲያን ውስጥ በጣም active ነኝ፣ community ውስጥ በጣም active ነኝ። ግን በቃ እግዚአብሔር ወደ ዲሲ ሂድ ብሎኛል። ከዲሲ ወደ ኢትዮጵያ፣ ዲሲ ትንሽ ሰርቼ ኢትዮጵያ እመጣለሁ፣ እየተመላለስኩ ሰራለሁ ብዬ ተነስቼ ወደ ዲሲ ሄድኩኝ ማለት ነው። እና ዲሲ እንደገባው so እኔ ዘጸአት ነው እግዚአብሔር ተናግሮኛል ምናምን ብዬ ነው የወጣሁት። እንደወጣው በ3 ወር ነው በ4 ወር ኮቪድ መጣ እና lockdown ሆነ ሁሉም ነገር። ሲያትል በጣም እልፍ ጓደኞች የነበሩኝ ሰው ነኝ። ምንም ነገር ምሳም ልበል ምንም ነገር ብቻ በቀን ሰው ሳላገኝ የማልፍ ሰው አልነበርኩም እና ኮቪድ መጥቶ ሲዘጋ ዲሲ ማውቀው አንድ ጓደኛዬ ብቻ ነው። እሱም ካለሁበት ትንሽ ይርቃል። 3 ወር ነው 4 ወር እንዲህ box ውስጥ ለ store ምግብ ለመግዛት ብቻ በ3 ወር ነው በ4 ወር lockdown ሆነ፣ ሙሉ በሙሉ ተዘጋና በጣም ብዙ ሰው የማውቀው ሰው ዲሲ መጥቼ አንድ ሰው ነው የማውቀው፣ እሱም ሩቅ ነው። ከዛ ደግሞ በሽታው ማንንም እንዳትገናኝ አደረገና 3 ወር እንደዚህ አይነት ቤት፣ እንደዚህ አራት ማዕዘን ቤት ውስጥ ሰው ሳላገኝ አንዳንዴ 3 ቀን 4 ቀን ቤት ውስጥ ቁጭ የምልበት ጊዜ ነበር። በ3 ወር ነው በ4 ወር ሁለት ድንገት ቤተ ክርስቲያን ውስጥ ያዩኝ ሰዎችን store አይቻለሁ። የማስታውሰው በቃ በርቀት 6 feet ሰላም ብያለሁ አስታውሳለሁ። እና በነዛ ጊዜያቶች ውስጥ እግዚአብሔር ትንሽዬ box ዋ የቱን ኢትዮጵያ ይሁን አታቅም ምን ይሁን የማታቅበት አይነት ስሜት፣ ምናልባት በመርከብ የሆነ box ውስጥ በረሃም ብትሆን ወይም ደግሞ ሐይቅ ውስጥ ብትሆን በማታውቅበት መንገድ ውስጥ ነበርኩኝ እና በነዛ ጊዜያቶች ውስጥ አንድ ቀን ደብሮኝ አንድ ፊልም አይቼ አላቅም። እንዴት ነው ምናምን ብዬ አላቅም። በእርግጥ እግዚአብሔር ሆይ ለምን ይሄ ኮቪድ ካለፈ በኋላ እንድወጣ አላደረክኝም? At least ኮቪዱ ከወጣ በኋላ ቢሆን ይሄንን እግዚአብሔር ያውቃል እና እንደሱ አይነት ኮስችኖች ነበሩኝ። ግን እዛች ቤት ውስጥ የነበረኝ experience እግዚአብሔር የትም ቦታ ላይ እንደዚህ አይነት መከበብን፣ እንደዚህ አይነትን presence፣ የእግዚአብሔር presence ከነበረው situation በጣም በላቀ ነበር ለእኔ እዛ ጋር የነበረኝ encounter። እግዚአብሔር የትም ስፍራ ቢሄድ አሁን የሚሰማኝን ደስታ፣ አሁን የሚሰማኝን ሰላም የሚሰማኝ ከሆነ በቃ የትም እኖራለሁ የሚል አይነት አስተሳሰብ እንዲኖረኝ ያደረገ ማለት ነው። እና እንደውም ከዚህ ጓደኞቼ እየደወሉ በጣም ጨንቋቸው ነበር። አሜሪካ 200 ሺህ ሰው፣ 300 ሺህ ሰው እያለ የሚሞትበት፣ በቀን 2 ሺህ 3 ሺህ ከአንድ state ብቻ የሚያዝበት ወቅት ነው እና ሲደውሉ እኔ ጋር የነበረው ቃል የማጽናናት ቃል፣ የኃይል ቃል ነበር እና በቃ ወሰንኩ። አይ እግዚአብሔር if you give me this presence፣ ይህንን presence እንደዚህ አይነት ስሜት የምትሰጠኝ ከሆነ የትም እኖራለሁ። ስለዚህ በቃ እግዚአብሔር ገፋኝ፣ ወደዚህ ምድር ገፋኝና አሁን አሜሪካ ምድር መቆየት እስኪያቅተኝ ድረስ ሄጄ ሳምንት ወይ 2 ሳምንት ወይ አንድ ወር ቆይና ብድግ ብዬ ወደዚህ እንድመጣ የምሆንበት ሁኔታ ተፈጠረና በቃ በነዛ 3 ወርና 4 ወር ጊዜ ውስጥ እግዚአብሔር እንዲህ እንደውም አንድ ቀን በጣም አስታውሳለሁ። ማለዳ ከእንቅልፌ ስነሳ መስኮቴ normal literally ፀሐይዋ ፊቴ ላይ ነበረች እና first word, first ነገር ያሰብኩት ምንድን ነው? Joy ነው የመጣውና አለቀስኩ። ይሄ የእግዚአብሔር presence ከየት የመጣ ነው ማለት who am I? እና በቃ that presence was wonderful። ማዕበሉ እያለ ትራመዳለህ። Yeah ማለት ድፍን ነው ያለው ዓለም ነው ድፍን ያለው፣ ሰው ብቻህን ሆነ ሰው በሌለበት ግን የሆነ I felt in that house አላፋት እንደከበቡኝ ነው፣ እንደተከበብኩ ነው feel አደረግ የነበረው እና that's only በእግዚአብሔር የምታገኘው encounter፣ እግዚአብሔር የሚሰጥህ ነገር ነው እሱ።
ሌላ ቦታ በምንም አታገኘው። ማለት የዛን ጊዜ ገንዘብህን አትጠቀምም። ባንክ ቤት ገንዘብህ አለ፣ ግን ገንዘብህን አትጠቀምም። ጓደኞች ዘመዶች አሉ፣ ግን ዘመዶችህ ጓደኞችህ ማግኘት የማትችልበት በቃ ይሄ ብቻህን የምትሆንበት moment ነው። እና እግዚአብሔር በየትም ስፍራ ብትሄድ እንዳለ የምታውቅበት that's only እንትን የእግዚአብሔር presence፣ ህልውና። ክርስትና it's about encounter። ስትድን encounter፣ ጌታን ስትቀበል encounter ታደርጋለህ የእግዚአብሔር ልጅ በመሆን። ከዛ ሲቀጥል ደግሞ መንፈስ ቅዱስን ስትቀበል encounter ታደርጋለህ። Encounter የምታደርግባቸው moment ኦች እየጨመሩ እየጨመሩ ሁሌ በህይወትህ የሆነ ነገር ቸግሮህ የእግዚአብሔር encounter ካልመጣ፣ የእግዚአብሔር miracle ካልመጣ እንትን አትልም። እና እግዚአብሔር ሲመጣ always የሚገርም እንትን አለው። ይሄ ዝም ብለህ ቀለል አድርገህ የምታወራው አይደለም እና miracle ነው። እግዚአብሔር ከሆነ እምባ አለው፣ ደስታ አለው፣ ሰላም አለው። እና yeah, that's why ይህንን ፕሮግራም ስንጀምር ክርስቲያን የሆነ at least አንድ ሁለት encounter ኦች አሉ። ቢያንስ ቢያንስ ሁሉም ክርስቲያን ከእግዚአብሔር ጋር encounter አድርገህ የማታስታውሰው ከሆነ it's not an encounter። እና ክርስትና ሲጀምርም የእግዚአብሔር ልጅ በመሆን encounter አድርገህ የምትጀምርበት ነው። እና እኔ በመጀመሪያ civil engineer መሆን ነበር የምፈልገው እና ህንፃዎችን ምናምን ሳይ እምባዬ ይመጣል። ህንፃ አይቼ wow ምናምን ይሄ እንትኑ column ኑ እንትኑ ምናምን እል ነበር። እና ሁለተኛ ዓመት computer science ተማሪ እያለሁ ሐዋሳ ዩኒቨርሲቲ ፊልም እናያለን። ጂሂ እንትኖች ተመራቂዎች ፊልም ያሳያሉ እና አንድ የአሜሪካ ፊልም እናያለን። ፊልሙ የምናየው ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሁሉም ነው። በቃ ከፍሎ ነው ገብቶ የሚያየው ማለት ነው። እና ያ ፊልም ብዙዎች ያውቁታል። Fireproof የሚል የክርስቲያን ፊልም ነው። ግን ሁላችንም አላወቅንም፣ እኔም አላወቅኩኝም። እና መቼ ነው ያወቅኩት? ፊልሙ ሊያልቅ ትንሽ ሲቀረው ሁለት ባልና ሚስቶች የሚጣሉበት ፊልም ነው እና ባልየው ጌታን አግኝቶ ህይወቱ ሙሉ በሙሉ ተቀይሮ ሚስትየው አንተን የነካህ ነገር እኔን እንዲነካኝ እፈልጋለሁ ትላለች። እና ገረመኝ። እንዴ አልኩኝ፣ ይሄ ፊልም የክርስቲያን ፊልም ነው እንዴ አልኩኝ ማለት ነው። እና ከዛ ስወጣ በቃ ይሄ ሚዲያ ማለት የእግዚአብሔርን ሀሳብ ሰዎች ከፍለው ሰዎች ጊዜያቸውን ሰጥተው የሚያዩበት ነው። ስለዚህ በቀላል የእግዚአብሔርን ሀሳብ ወንጌል መስራት ይቻላል። ሰዎች ከፍለው ሰዎች ጊዜ ሰጥተው አሁን እንደነገርኩ ሙስሊምም ኦርቶዶክስም ሁሉም ነው ያየው። ትልቁ መልእክት ህይወቱ ለውጥ ያገኘው እግዚአብሔርን ሲያገኝ ነው፣ ያ ባሏ ማለት ነው። እና የዛን ጊዜ ይመስለኛል በቃ የእግዚአብሔር መንፈስ ልቤ ላይ አተመው። በቃ ይሄ ነገር በቃ ወደዚህ field እንድመጣ ወሰንኩኝ። ከዛ ከወጣው በኋላ ፊልም ተማርኩኝ። ስራ እየፈለግኩ computer science ስራ እየፈለግኩ ፊልም ተማርኩኝ። ቅድም እንደነገርኩ ከዛ እግዚአብሔር መንገዴን ሁሉ ሲያስተካክል የነበረው ነገሮች ሲመቻቹ የነበረው ወደ ፊልም እንድገባ ነበረ። Computer science በጣም ስራ ፈልጋለሁ፣ 50 60 ቦታ ፈልጋለሁ። እንደውም አንድ ጊዜ በጣም የሚገርመኝ ማለት የእግዚአብሔር ፈቃድ በስንፍና ውስጥ ሰነፍ ሆኜ ይሄኛው ነው ብዬ እንዳልተው ራሱ እግዚአብሔር ይምራው መንገዴን ብዬ እንደተመረቅኩ 50 60 ቦታ አመልክቻለሁ። Grade ኤ ጥሩ ነው፣ ከ3 በላይ ነው ያለኝ። አንድ ጊዜ kindergarten እንትን ያወጣሉ የአስተማሪነት ማለት ነው። በቃ እግዚአብሔር እዚህም ቦታ ሊሆን ይችላል ብዬ kindergarten አመለከትኩ። ባይገርምም ሳይቀበሉት የኔን በሳምንቱ እንደገና ማስታወቂያ ወጡ እና ይሄ ለ computer science እንትን ዝግ ሆነ። ከዛ በቃ ይሄ ወደ ፊልሙ እንትን እያልኩኝ አሜሪካንም ሄድኩኝ። አሜሪካም ሄጄ በነዚህ process ውስጥ በነዚህ ጊዜያቶች ውስጥ ሁሉ እጸልያለሁ። እግዚአብሔር የትኛውን ነው እንትን የምትለው አውቃለሁ፣ vision እንደሰጠኝ በልቤ ውስጥ ግን ሰነፍም እንዳልሆን ይሄ አውቀህ አንዳንዴ ዝም ብሎ ምንድን ነው illusion እንዳይሆን በዚህም ስራ እየፈለግኩ ግን ይሄኛውንም እንትን እያልኩኝ ሄድ ነበርና አሜሪካ እንደሄድኩኝ ጓደኞች አሁን ጓደኞች የሆኑ ሰዎች ፊልም መስራት ፈልገው እንትኑ ላጸናልህ ነው like እንዴት እግዚአብሔር ወደዚህ ነገር እየመራኝ እንደመጣ። Bible study የሚወስዱኝ የመጀመሪያ ያገኟቸው ሰዎች ፊልም ሊሰሩ ሀሳቡ አላቸው፣ ግን They don't know how to do ፊልሙ እንዴት እንደሚሰራ። እና ይዞኝ የሚሄደው ሰው በመኪና ምንድን ነው የምትሰራ የነበረው ኢትዮጵያ ምናምን አለኝ። ፊልም ሰርቼ ነው የመጣሁት፣ ፊልም ሰራ ነበር ምናምን ስለው በጣም ደስ ይላል አለ። ከዛ አንድ ሳልነግራት የሚለውን ነፃነት ወርቅነህ ያለበትን ፊልም ሰራን ማለት ነው። ከዛ እያለ ብቻ በቃ መንገዱ ለፊልም ሲሆን በጣም easy ነበር። እኔም ደስ ይለኛል እግዚአብሔር የሰጠህ ነገር ሲሆን challenge ቢኖረውም ገንዘብ ባይኖረውም የሚታይ እሱ ነገር እየጸና መጣ። So ዋናው በዚህ በፊልም production እንትን ውስጥ ከመሄዴም በፊት production company ነበረኝ። አሁንም መጥቼ company production የፊልም company ስከፍት ዋና ዓላማዬ የ value of Christ በፊልም፣ በድራማ፣ በስብከት፣ በ testimony፣ በማንኛውም መንገድ ብቻ የእግዚአብሔር ሀሳብ እንዲነገር፣ እግዚአብሔር የሰራው ነገር እንዲነገር፣ ሰዎች ቁጭ ብለው ቤታቸው ቁጭ ብለው እንዲያዩ በተለያየ አይነት መንገድ ሊሆን ይችላል። እና ትልቁ እኔ አሁን እንደ ፊልም እንትን ቴክኒክ ላይ በጣም ትልቅ የተለየ ነገር አመጣለሁ አልልም። ብዙ ነገሮች ላይ ላልል ይችላል። ነገር ግን በጣም በእርግጠኝነት በሚሰሩ ስራዎች ላይ፣ በሚደረጉ ነገሮች ላይ ሁሉ value of Christ እንዲወጣ ስብከት ሊሆን ይችላል። ብቻ ነገሮችን ማመቻቸት፣ ሰዎች ጋር የእግዚአብሔር ሀሳብ እንዲደርስ በሚዲያ ነገሮችን ማመቻቸት ነው። More of የምሰራው እኔ ፊልሙ ላይ ነው። Short film እንሰራለን። ከዚህ በፊት የሚበልጥ ፍቅር የሚል short film ሰርተናል። በ short film፣ በክርስቲያን short film ውስጥ በጥሩ ድምፅ፣ በጥሩ quality፣ story wise የተሰራ ስራ ነው እንሰራለን። እንደሱ አይነት ስራዎችን እንሰራለን። አንዱ target ኤ እሱ ነው፣ እሱን መስራት ነው። እና በእነዚህ ውስጥ ሁሉ ሰዎች ምን ይሉኛል፣ ይሄ መንፈሳዊ ፊልም እኮ ገንዘብ አያመጣም። አሁን የመጀመሪያውን ስራ ስንሰራ ብዙ invest አድርገናል። ድምፅ ለራሱ አሰርተናል፣ ዜማ አሰርተንለታል። Production እያንዳንዱን cost ኡን በደንብ አድርገን ያወጣነው። እና ግን እኔ አምናለሁ ሰው ለእግዚአብሔር ብሎ ሲሰራ እግዚአብሔር ይሰራል። አንተ በ A ብለህ B ብለህ የምትቀበልበት መንገድ አለ። አንዳንዱ ይህን ፊልም እሰራለሁ፣ ለፕሮዲሰር እሸጣለሁ፣ እንደዚህ እንደዚህ ያይልኛል ይላል። ዩቲዩብ ላይ እሰራለሁ፣ ዩቲዩብ ላይ ያይልኛል ይላል። እኔ ግን ራእዩን የሰጠኝ እግዚአብሔር ስለሆነ provision ኑን ይሰጠኛል ብዬ አምናለሁ። እና ዋና target ኤ ሰዎች በዚህም ይሁን በዚህ በሚዲያ የእግዚአብሔርን ነገር እንዲሰሙ በ quality፣ በድምፅም በቴክኒክም quality በሆነ ነገር ለመድረስ ነው የኔ vision ማለት ነው።